የተለያዩ አስገራሚ አዝናኝ መረጃዎችንና ዝግጅቶችን ሊያገኙ ፈልገዋል? እንግዲያውስ ተስፋ ቲዩብን ምርጫው ያድርጉ። ይወዱታል፣ ይዝናኑበታል፣ ቁም ነገርንም ይጨብጡበታል። ተስፋ ቲዩብ። አራስ ነኝ። ከወለድኩኝ ዛሬ አራተኛ ቀኔ ነው። ያው በግ ደርሶኝ አጥሚት ባልጠጣ፣ ገንፎ ባልበላ፣ ጎረቤት ተሰብስቦ ቡና ባልጠጣ፣ እልልታው ቤቴን ባያናውጠውም እኔ ግን ጽንሴን ያለ ገላጋይ ብቻዬን ተገላግያለሁ። ውይ የኔ ነገር የምስራች ማለቱን ዘነጋሁት። እረ የምስራች! ለነገሩ ምስሩም ተወዷል። ውድነቱን ያወቅኩት ከሳምንት በኋላ ነበረ ወደ ቤቴ ስመለስ። ምክንያቱም የ12 ዓመት ልፋቴን የ12 ዓመት ስንቄን ልፈታ የሄድኩበት ስፍራ ሳምንቱን ሙሉ እንደ ዳዊት ከሰዓትና ማታ የደገምኩት ቢኖር ይህንኑ ምስር ነው። በነገራችን ላይ በ12 ዓመት ላይ ሌላ 3 ዓመት ምርቃት አለበት። ያው ለወጉ ነው እንጂ 15 ብለው ደስ ይለኛል። ማን ያውቃል፣ የሀገራችን ሕዝብ ደግም አይደል? ሌላ 15 ዓመት ጨምረው እድሜን እንደምዘገዝጉት ፈራው። በእርግጥ የኔ እድሜ ሀገር ያወቀው ፀሐይ የሞቀው 13 ነው። እሱንም ሊሞላ ወራት ይቀሩኛል። ይህን ምነግራችሁ ውሸት የሚባል ነገር ስለማልወድ ነው። ታውቁ የለ። አሁን ወደ ዛሬው ጉዳይ ልመልሳችሁ። ከዛ በፊት ግን ልባችን በቀን ስንት ይመታል? መልሱን ለእናንተ ተውኩት። የኔ ልብ ግን ከእናንተ መልስ በ100 እጥፍ ይመታ ነበር። ለምን አትሉኝም? ምክንያቱማ የ2014 የሀገር አቀፍ የ12ኛ ክፍል ማጠቃለያ ፈተና በዩኒቨርሲቲ ነው ሲባል ነዋ። ደግነቱ እኔ ጨዋ ከመሆን የተነሳ እንደው የፈተናውን መልስ ጠቅልለው ቢሰጡኝ መልሼ እሰጣቸዋለሁ እንጂ ያለ እውቀቴ አልሰራም የሚል ይኖራል። ጉዴ ፈላ። ዛሬን ቅበረኝ፣ ነገ አፈር ልሼ እነሳለሁ። ምን አለ ገና KG ሆኜ የዛሬ 12 ዓመት ብፈተን እንደው በቀረብኝ ያሉም ጥቂት አይባሉም። ይህ ሁሉ ስጋትና ፍርሃት ሊያበቃ የፖሊስና ሌባ ቀን ሊሆን ጊዜው ደረሰ። ፈተናው ፖሊስ፣ ሌባው ተፈታኝ ሆነው ወደ ሜዳ ገቡ። የመጀመሪያው የግቢ ቆይታ የመፈተኛ ክፍል ማየት፣ dorm መያዝ፣ አዳዲስ ጓደኞች ካሉ መታወቅ ነበር። ሁለተኛውም እንደዛ። የሶስተኛና ከዛ በኋላ የነበረውስ action ፊልም ቢባል ማጋነን አይሆንም። በየመፈተኛ አዳራሽ ራሳቸውን ስተው የሚዘረሩ ተማሪዎች ብዛት ምኑ ቅጡ። እንደው አንዳንዴ ሲመስለኝ አስፈታኞቹ የሆነ ማይታይ ነገር ይዘው የገቡ ይመስለኛል። ግን አላልኩም። ብቻ እስከ መጨረሻው ይሄ ፊልም አላበቃም። እኔ እስኪ እንደው የሚኮርጅ ይኖር ይሆን ብዬ ለማየት ስዞር የአስፈታኙ አይን እኔን ተከትሎ አብሮኝ ይሄዳል። ጭራሽ አስጎብኝ መሰልኩት እንዴ? ደሞ እኮ አንዴ እንኳን ቢተወኝ ጥሩ አይደለም። የሚፋቀሩ ሰዎችን ይመስል አይን አይኔን እያየ ፈተናው አበቃ። ከተሰበሰቡ የየትምህርት ቤት ተማሪዎች ውስጥ ከሰዎች መሃል አይን ያማትራል፣ ጉዳይ ያለው ካንተ ሊያገኝህ ይጥራል። ስለ ቁንጅናህ ሌላ ሰው ቢያወራም እንደኔ ስላንተ መግለጹን አይችልም። ማን ነው የኔ ስስት እንዳንተ ያደለው፣ ውበትን ከጸባይ አሟልቶ የሰጠው? ተወው አትናገር፣ የለም አታገኝም፣ እንዳንተ ያደለው ኬትም አይገኝም። እናም የኔ ፍቅር ሌላው እንኳን ቢቀር እባክህ ተረዳኝ፣ ካንተ ያደረሰኝ ፍቅር እንደነበር።
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስተፊ ይጨነቃለሁ። አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስተፊ ይጨነቃለሁ
የሚሉ በአይን ፍቅር እንቅልፋቸውን የሰውም አልጠፉም። ደግሞም ከወዲያ ባልጋቸው ላይ ትራሳቸውን ታቅፈው ደሞ ተነሳብኝ ደስታዬ ነጎደ፣ ሰላሜ እረፍቴ ሩቅ ተሰደደ፣ ቀኑ ጨላለመ ፍሬውም ከሰመ፣ ቅጠሉ ደራርቆ ማፍራቱን አቆመ፣ ዜማው መርዶ ሆኗል ከቶ አይጣፍጥም፣ ሳቅም ጩኸት ነው ስሜትን አይሰጥም፣ ምግብም መርዝ ነው ሴራ ያረፈበት፣ ውሃውም ሚጥሚጣ የሚያቃጥል እንደ እሳት። በዙሪያዬ ያሉ ወዳጅ ነኝ የሚሉ ጠላቶቼ ናቸው ደስታዬን የሚጠሉ፣ በሾህ አሜኬላ ተከቧል ገላቸው፣ የአርዮስ ካባ ነው ያስፈራል ጥላቸው፣ በቃ ያስጠሉኛል በያቸው ይለኛል፣ ልክ ስትናፍቀኝ እብደት ያስመኘኛል የሚሉም አልጠፉም። በእንቅርት ላይ ጆሮ ደግፍ ይሉታል ይኸው።
የዛሬውን ትዝብቴን ሳጠቃልል ታስራ እንደነበረች ጊደር ድንብርብራችን ወጥቶ እንዳንጠፋ መሰረቱ ላይ እንስራ እላለሁ። ችግኝን ከስሯ ካልኮተኮቱና ካላቃኑ ፍሬ ልታፈራ ደርሳ ሳለ ተጣማለችና ትቆረጥ ማለት ለችግኟም ለባለቤቷም አይበጅምና መልካም አፈርና እንክብካቤ ይቅደም። ደግሞ በዝቶ overdose እንዳይሆን ጠንቀቅ ማለቱ አይከፋም። በሀገራችን ባህል ለየትኛውም ነገር ማሳረጊያው የሚሆነው ምርቃት የለም። ስለዚህ እስኪ እኔም በባህላችን መሰረት ልመርቃችሁ፣ አሜን በሉ። አምላክ ከዱብዳ ቀርቦ ከሚከዳ፣ ከወዳጅ ባዳ ከማይከፍል ዕዳ፣ ሰጥቶ ከሚነሳ፣ ትላንትን ከሚረሳ፣ ድንገት ከሚነሳ፣ ለሰው ከማይሳሳ፣ ፍቅር ከማይገባው፣ ገንዘብ ከሚገዛው ከዛ ሰው ያርቀን ከኛም አያድርሰው።